በእያንዳንዳችን ውስጥ እግዚአብሔር እንድንመስል የሚያስችል ፍሬ አለ፣ ዘር አለ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ዘሩ በእርሱ ይኖራልና ይላል። እና እያንዳንዳችን እግዚአብሔርን መምሰል የሚያስችል ability፣ ዘር በውስጣችን ተቀምጧል። እኔ አልችልም ማለት አትችሉም። እኔ አልችልም፣ እኔ በዚህ ጉዳይ ላይ አልቻልኩም ማለት የሚችል ሰው እድል የለህም። እንደዛ ለማለት you have no choice፣ ምንም እድል room የለህም። እግዚአብሔርን መምሰል የሚባለው ነገር ከባድ ነገር አይደለም። እግዚአብሔርን መምሰል አሁን የእግዚአብሔር ትእዛዝ ነው አይደል? The commandments of the Lord are not burdensome ይላል። የእግዚአብሔር ትእዛዝ ከባድ አይደለም ይላል። አሁን ኢየሱስ የተናገረው ንግግር አለ። ክርስትና ከባድ ነው ምናምን የሚሉት ነገር፣ ኢየሱስ ያለው መንገዱ ቀጭን ነው፣ አስቸጋሪ ነው አለ አይደል? ለማያምኑ ነው። እሺ፣ ላንተ አይደለም። አስቸጋሪ ክርስትና አልሰጠንም እግዚአብሔር። ችግሩ አስቸጋሪ ማንነት ስላለን ራስን መግዛት የሚባለው የመንፈስ ቅዱስ ፍሬ እሱ አለህ ማለት በቃ አሸነፍክ። ራሱን የሚገዛ ሰው ከተማ ከሚገዛ ይበልጣል አለ እግዚአብሔር ቃል። አገር ከሚገዛ ሰው ይበልጣል ራሱን የሚገዛ። እግዚአብሔር አድርጉ ካለን አንዱና ዋነኛው ነገር እኔን ምሰሉ ነው። እሱን መምሰል ደግሞ ከባድ ቢሆን አርጉ አይለንም ነበረ። አቅማችንን የሚያቅ ጌታና አባት ቸር ጌታ ነው የኛ ጌታ።